መሲሁ ይመጣል ተብሎ ይህን ትንቢት እኛም እናምናለን። መሲሁ እንደሚመጣ እንደተነገራቸው አምላክ አላህ አንድ ነቢይ ሳያስነሳ በፊት ስለዚያ ነቢይ ላለፉት ነቢያቶች ይነግራቸዋል። እነዚያ ለትውልዶቻቸው ይናገራሉ። አያችሁ። ስለዚህ ስለ መሲሁ ቀደምት ነቢያት ተናግረዋል ብለን እናምናለን፣ መሲሁ እንደሚመጣ። ያ መሲሁ የተባለው ደግሞ የድንግል ማርያም ልጅ እንደሆነም በእስልምና እናምናለን። ያለ ወንድ ግንኙነት በድንግልና ማርያም በተአምራዊ መንገድ እንደወለደችውም እናምናለን። እና እነዚህ አይሁዴዎች ይሄን እውነተኛውን መሲህ አስተባብለው ነበረ። እንደምታውቁት ገብታችኋል አይደለ? አንቀበልም ብለው ነበር። ለመግደል እና ለመስቀልም ሁሉ አሴሩበት። አምላክ አላህ ስብሐነ ወተዓላ እርሱን ወሰደው። ለምን ከተባለ እነዚህ አይሁዴዎች አሁንም ይመጣልናል መሲሁ ብለው እስከ ዓለም ፍጻሜ ድረስ እየጠበቁ ይገኛሉ። ተመልከቱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢትን ሲናገሩ በመጨረሻውንም ዘመን ላይ ሐሰተኛው መሲህ የዛኔ ይነሳል አሉ። የዛኔም አይሁዲዎች ለእኛ በትንቢት ቃል የተገባልን መሲህ ይሄ ነው ብለው ያን ሐሰተኛውን ይቀበሉታል አሉ። የዛኔ አምላክ አላህ ስብሐነሁ ወተዓላ እውነተኛውን መሲህ ያወርድና ያንን ሐሰተኛውን መሲህ ያስገድለዋል። ገብቷችኋል አይደለ? ይሄ ይሆናል። ስለዚህ ያን መግደል ያለበት ማን ነው? እስኪ ሐሰተኛውን መሲህ በሚነሳ ጊዜ አይሁዲዎች የበላይነትን ፈልገው፣ ተመልከቱ፣ የበላይነትን ፈልገው ያን እውነተኛውን መሲህ አንቀበልም አሉ። አንተ ነህ የኛ ንጉስ እያሉ ሁሉ ያሾፉበት ነበር። መጽሐፋቸውም ላይ አለ። ገብቷችኋል አይደል? አንተ የአይሁድ ንጉስ ምናምን እያሉ ይሳለቁበት ነበር። እነሱ የጠበቁት ምን አይነት መሲህ እንደሆነ ታውቃላችሁ? ልክ እንደነ ሙሴ እንደነ ሰለሞን ንግስናን የሚያቆናጥጣቸው መሲህ ነበር የጠበቁት። መሲሁ ሲመጣ ጊዜ ዒሳ ዓለይሂ ሰላም ስለ ቀጣዩ ዓለምና ስለ አምላክ ብቻ ነበር የሚሰብካቸው። በሰማይ ስለሚያገኙት መንግስት እንጂ ስለ ምድራዊ መንግስት አይሰብካቸውም ነበር። እነሱ የሚጠብቁት ምድራዊ መንግስትን የሚያቆናጥጣቸው ልክ እንደነ ሙሴ እንደነ ሰለሞን እንደነ ሳሙኤል ንግስናንም ነቢይነትም ተሰጥቶት የበላይ የሚያደርጋቸው፣ እነዚያን በጊዜያቸው የነበረውን የሮማውያንን ንግስና ውድቅ አድርጎ የበላይነትን የሚያጎናጽፋቸው ነበር የጠበቁት። ሲመጣ ጊዜ ስለ ቀጣዩ ዓለም ብቻ ነው የሚሰብካቸው። ስለ ምድራዊ መንግስት አይሰብክም ነበር። ስለ ሰማያዊ መንግስት ነበር የሚሰብካቸው።
ሁሱ ወሎ ሁሱ እንደዚህ ወሎዬዋ የምትለውን ሳባት እየጻፈች።
አንዴ ልጨርስ፣ ከይቅርታ መታለች። እሺ admin ኦች አስገቧት፣ admin ኦች አስገቧት፣ አንዴ አስገቧት። እሺ እና ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? يخرج المسيح الدجال في آخر الزمان فيتبعه 70,000 يهودي وعلى رؤوسهم الطيالسة አሉ። የትንሣኤ ቀን ከመድረሱ በፊት የዘመኑ ፍጻሜ ላይ ሐሰተኛው መሲህ ይነሳል አሉ። የዛኔም ሐሰተኛውን ክርስቶስ በሚነሳ ጊዜ አይሁዲዎች ይከተሉታል አሉ። ለእኛ ቃል የተገባው ይሄ ነው አሉ። ተመልከቱ፣ አያችሁ። ለምን ከተባለ እኔ የዚህ ዓለም ገዢ ነኝ ይላቸዋል። ቦታቸዋል። ለጊዜውም ከላይ ይመስላቸዋል። ዓለምን ያስሳል፣ አብረውት ይጓዛሉ። የትኛውም ቦታ ሲሄድ አብረውት ይሄዳሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዛኔ ያንን አንቀበልም ያሉትን እውነተኛውን መሲህ አላህ ከሰማይ ያወርድና የተቀበሉትን ሐሰተኛውን መሲህ የበላይነት ተጎናጸፍንበት ትንቢቱ ተፈጸመ በእርሱ ላይ ያሉትን አላህ ያንን እውነተኛውን አውርዶ ሐሰተኛውን ያስገድላል። ማን ነው መግደል ያለበት? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላ አይደሉም። መሆን ያለበት ጥበቡ እንደዛ አያስኬድም፣ የአምላክ ጥበብ። ምክንያቱም መሲሁን ያስተባበሉት መሲሁ መጥቶ እውነተኛው ነቢዩላህ ዒሳ ነበርና አብርሃም ቢመጣና ቢገድል አያስኬድም ነበር ጥበቡ። አየሽ፣ ሙሴ ቢመጣ አያስኬድም። ሙሴ መሲህ ነው ብላ አያምኑም ነበር። ያ እውነተኛው መሲህ ራሱ መጥቶ ነው ይሄን ሐሰተኛውን መሲህ ማጥፋትና የበላይነትን እንትን ማለት ያለበት። ለዚህ ነው አምላክ አላህ ሱብሓነሁ ወተዓላ በቁርአን ላይ ቃል ገብቶለታል። ምን አለው? አንተንና አንተን የተከተሉህን ሰዎች የዛኔ የበላይ አደርጋቸዋለሁ ብሏል። የዛኔ መሲሁና የመሲሁ ትክክለኛ ተከታዮች ሙስሊሞች የዛኔ በነቢ ሰለላሁ ዐለይሂ ወሰለም ሕግና ስርዓት ነው የሚመራው። ሲመጣ ጊዜ የዛኔ የበላይነትን ይጎናጸፋሉ። ቃል ተገብቶልናል። ቦታቸዋል አይደለ? የሚመራው በማን ህግ ነው ከተባለ በእኛ ህግ ለነቢ ሰለላሁ ዐለይሂ ወሰለም በተሰጠው ህግ በቁርአንና በሐዲስ ነው። ይህን ቃል በቃል ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? መሲሁ በሚመጣ ጊዜ ፈየኡሙኩም ቢኪታቢላሂ ወሱነቲ አሉ። የዛኔ በሚመጣ ጊዜ በቁርአንና በእኔ ሐዲስ ያስተዳድራችኋል ብለው ተናገሩ። አያችሁ፣ የዛኔ ታዲያ በሐሰተኛው መሲህም ላይ የበላይነትን እንደምንጎናጸፍ ቃል በቃል አላህ በቁርአን ላይ ቃል ገብቷል። ምን አለ መሰላችሁ? إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا። አንተ ዒሳ ሆይ አለው አላህ፣ እኔ አንተን ልወስድህ ነው፣ ወደ እኔም ላነሳህ ነው፣ ከእነዚያ ከካዱትም ከአይሁዲዎች ግድያና ስቅለት ላድንህ ነው አላቸው። ومطهرك من الذين كفروا وجاعل الذين اتبعوك فوق الذين كفروا إلى يوم እነዚያን አንተን የተከተሉን ህዝቦች ደግሞ እስከ ትንሣኤ ቀን ድረስ የበላይ አደርጋቸዋለሁኝ አለ።
መቼ ነው ይሄ ነገር ይሄ ትንቢቱ የሚፈጸመው የአላህ ሱብሓነሁ ወተዓላ ንግግር ከተባለ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናገሩ። የዘመኑ ፍጻሜ ከመድረሱ በፊት መሲሁ ይመጣል፣ ሐሰተኛውን መሲህ ትዋጉታላችሁ ከእውነተኛው መሲህ ጋር፣ እውነተኛውን መሲህ የዛኔ ሐሰተኛውን መሲህ ያጠፈዋል አሉ። የዛኔ ይሄ ነገር ይፈጸማል ማለት ነው። እና ለዚህ ነው ከዚያ በኋላ ዒሳ ዓለይሂ ሰላም በምድር ላይ መጥቶ የሚሰራቸውን ስራዎች ሰርቶ እንደ ማንኛውም ሰው ይሞታል። እንደ ማንኛውም ሰው ይሞታል። ይህም በቁርአንም ላይ ተገልጿል እንደሚሞት፣ ሐዲስም ላይ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል መሲሁ እንደሚሞት። ይህን ይመስላል። እሺ ሳራ፣ ሳራ አለሽ? አሎ አሎ። እሺ፣ ኢየሱስ ጌታ ነው። ወደ ጨለማ መንገድ አትሄዱ። ሶፊያ ነይ ግቢ። ስብከት በድምፅ ይሁንልን። ነይ ግቢ ሶፊያ፣ ሶፉ ነይ ግቢ። ኢየሱስ እውነተኛ መንገድ ነው። በጨለማ መንገድ አትሄዱ። ኢየሱስን መውደድ ማለት ትርጉሙ አልገባቸውም። ወላሂ ሙስሊሞች ናቸው የገባቸው። እስኪ ከመጽሐፍ ቅዱስ ልንገራቸው። ኢየሱስን መውደድ ማለት ትርጉሙ ምንድን ነው? ኢየሱስ ክርስቶስ ምን አለ መሰላችሁ? ብትወዱኝስ ትእዛዜን ትጠብቃላችሁ አለ። እንስማማለን በዚህ? በጣም ጥሩ። ክርስቶስን መውደድ የሚገለጸው ምንድን ነው? ትእዛዙን በመከተል። ከትእዛዙ መካከል እኔ አምላካችሁ ነኝና አምልኩኝ የሚል አለ ወይ? ወፍ። ስለዚህ አትወዱትም። በእርሱ ትእዛዝ ላይም አይደላችሁም። ገብታችኋል አይደለ? በእርሱ መንገድ ላይ አይደላችሁ። እንደማትወዱት ቃል በቃል ከመጽሐፋችሁ በዚህ ማስረዳት ይቻላል። የትኛውም ቦታ ላይ ኢየሱስ ክርስቶስ እኔን ተገዙኝ አላለም፣ አምልኩኝም አላለም። ግን እናንተ ታመልኩታላችሁ። ስለዚህ እርሱ ተቃዋሚዎች ናቸው፣ ወዳጆቹ ሳትሆን ጠላቶቹ ናቸው። በእርሱ መንገድ ላይ እየሄዳችሁ አይደለምና ይልቁንስ ማንን ነው እንድታመልኩ ያዘዛችሁ? በሰማይ አንዱን አምላክ ነው። ምን ብለን እንጸልይ ባሉት ጊዜ ወደ እኔ ጸልዩ እኔን ለምኑኝ አይደለም ያለው። ላ፣ በሰማይ የምትኖር አባታችን ብላችሁ ጸልዩ አለ። ገብታችኋል? አባት ምንም እንኳ አባት ብለው ቢጠሩትም ያን የማይታየውን አንድና ብቸኛ የሆነውን የዘላለማዊ አምላክ የሆነውን ያን አንድ አምላክ እንድታመልኩ ነው የሰበከው አይደል? የአብርሃም የኢስሐቅ የያዕቆብን አምላክ ያ ነው። እሺ፣ እኔ በጽሁፍ ሳይሆን በ guest ነይ ግቢና አንብቢልን፣ ችግር የለውም። ነይ ሶፊያ ላኪ። ማንኛውም ክርስቲያን ካለ መግባት ይችላል። እሺ፣ ጥያቄ ያለው ይጠይቅ። ጥያቄ ያላችሁ? የበረሃው ሳራ፣ ሳራ አለሽ? Hello። እሺ፣ admin ኦች በተራ አስገቧቸው። እሺ፣ ለምን ኢሳ እንደሌላ ነቢያት ለምን አላገባም? ለምን አልወለደም? እሺ፣ አለማግባት አለመውለድ፣ እኔ ራሱ ላላገባ ላልወልድ እችላለሁ። ምንም የተለየ ነገር እኮ አይደለም። ሲቀጥል ሌሎች ነቢያቶች አገቡ ወለዱ ተብሎ ያልተገለጹ ነፍ ነቢያት ልገልጽልሽ እችላለሁ። ዮሐንስን መውሰድ እንችላለን። የሕያ አግብቷል ወልዷል የሚል በፍጹም የለም። ገብቶሻል?
طيب.
ምንም እንግዲህ ከሌላው ለይተን አናየውም።
طيب.
ገብታችኋል? ስለዚህ ያ ነው። እንዳውም በአንድ ሐዲስ ላይ وإن كان فيه مقال መሲሁ ዳግም በሚመጣ ጊዜ ያገባል ይወልዳል የሚል ሁሉ አለ። ከፈለክ ላሳይሽ እችላለሁ። ያገባል ይወልዳል የሚል አለ እና ያ ነው። እሺ፣ ጥያቄ ያለው ሳራ ጥያቄ ያለሽ?
አሰላሙ አለይኩም።
ወዓለይኩም ሰላም።
ጥያቄ አለኝ፣ አንድ ጥያቄ።
ምን ይላል?
አሁን የሆነ ስህር የተደረገበት ሰው ማለት ነው በሩቃ ቁርአን በመከታተል ይጠፋል ያነ ስህሩ?
ያው ኢንሻአላህ ይጠፋል። ነቢያችን ሰለላሁ ዐለይሂ ወሰለም استرقوا من العين فإن العين حق ብለዋል። አላህ ፍቃድ ይጠፋል።
መርሐባሽ ስዋ።
እሺ።
አመሰግናለሁ ወንድሜ።
መርሐባ።
ጥያቄ ያለ ይቀጥል። ልጆች ጥያቄ ያላቸው ካሉ አስገቧቸው፣ በተራ አስገቧቸው። እሺ ጻፊ። አንድ ማን ነው? ሶስት ቁጥርን ጻፊ።
የኔ ሸበካ።
እሺ እሺ፣ ሶስት ቁጥርን ጻፊ። መስለም የምትፈልጊው አለች።
ሸበካ።
Admin ኦች ካላቸው አስገቧቸው፣ አስገቧት ካለች። እሺ እስከዚያ ድረስ ጥያቄ ያለው እቺ
ሁሱ አሁን ጽፋል። አዎ እየጻፈች ነው። አስገቧት፣ አስገቧት። አሁን ትጽፋለች። አንድ ቁጥርን ጻፊ ወሎዬዋ።
ያናሽ
የኔ ሸበካ እምቢ ስላለ ነው።
በቃ ገብታለች። እሺ ሰላም፣ እንዴት ነሽ?
ሰላም።
እሺ እስልምናን መቀበል ፈልገሽ ነው?
አይዋ።
እሺ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሀዱ።
አሽአዱ።
አሽአዱ ሳይሆን አሳቱን ሀ አሽሀዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
አሽሃዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ሩሱል።
ረሱሉ።
ረሱሉ።
አላህ።
አላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙም አሽሀዱ አላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ እመሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ሻወር ትወስጃለሽ ወይ አሁን ወይ ነገ ደስ ባለሽ ጊዜ ችግር የለውም። ስለ ሶላት አሰጋገድ በመማር ሶላት መስገድን ትጀምሪያለሽ። ሙስሊም ጓደኞችን ታገኛለሽ።
አዎ።
በቃ ስለ ሶላት አሰጋገድ አስተምሩ ባያቸው በጣም ቀላል ነው። ውዱ አደራረግ፣ ሶላት አሰጋገድ፣ ከዚያ ሶላት ትጀምሪያለሽ። ስምሽ ማን ነበር?
ሰዓዳ።
የመጀመሪያ ስምሽ ማን ነው?
ማለቴ ዛሬ ሰዓዳ ነው የሚሉ፣ በፊት ግን በክርስትና የሺወርቅ ነበር።
የሺወርቅ። እሺ፣ ሰዓዳ የሚለው ስም ደስ የሚል ስም ነው። ሰዓዳ ማለት ደስታ ማለት ነው። እሺ፣ ከዚህ በኋላ ሰዓዳ ነው ስምሽ። በቃ እንትን በይ፣ እስላማዊ ትምህርት እንድትማሪ አንዲት ልጅ እስኪ ዘህራ ወይንም ቢንት ሙስሊም ካሉ የሴቶች group አለ፣ እዛ እንዲያስገቡሽ ላስገባልሽ ልጆች እና ታገኛቸዋለሽ።
እሺ።
ዘህራ ወይ ቢንት ሙስሊም ካላችሁ ቁጥር ጻፍ፣ ከሌላችሁ ወይንም ዚክራ ወይንም admin ኦች ካላችሁ አንዴ ታገናኛችኋላችሁ። Admin ኦች ካላችሁ አንድ ቁጥር ጻፍ። እሺ ዚክራ ካለሽ አንድ ቁጥር ጻፍ። እሺ ቢንት ሙስሊም አለች።
እሺ ቢንት ሙስሊምን አስገቧት። እሺ ቢንት ሙስሊምን admin ኦች አስገቧት። እሺ አላህ ኢሳን የምወደው ልጄ ነው፣ እሱን ስሙት ለምን አለ? አላለም፣ አላለም በፍጹም። የአምላክ ልጅ ነው ብለው ሰዎች ናቸው የዋሹብኝ ነው ያለው። አምላክ ፈጣሪ ነው እንጂ እሱ ወላጅ እናት አባት ያለው አይደለም በፍጹም። እሺ ከአንቺ በላይ ያለችውን ልጅ follow አድርጊያት እሺ። እና እሷ ታስተምርሻለች group ምናምን። ቢንት ሙስሊም አናግራት። እሺ ኢሳ ማን አላህ ምን አለ መሰለሽ? لقد كفر الذين قالوا إن الله هو المسيح ابن مريم። እንዳውም መሲሁ አምላክ ነው ራሱ የማርያም ልጅ አምላክ ነው ያሉ ሰዎች ክደዋል እያለ ነው የተናገረው አላህ። እና ልጅ ነው ባሉ ጊዜ ልክ እንዲሁ እኔ ልጅ አልያዝኩም እያለ ይናገራል። እርሱ አምላክ አላህ سبحانه وتعالى ፈጣሪ አስገኚ እንጂ የሚወልድ የሚወለድ አይነት ነገር አይደለም። በዚህ የሚገለጽ አይደለም። እንደው እርሱ ፈጣሪ ነው፣ አስገኚ ነው። الخالق ፈጣሪ፣ البارئ አሁንም ፈጣሪ ነገራቶችን ካለመኖር ወደ መኖር የሚያመጣ የሆነ አምላክ ነው። እሺ ሌላ ማን ነው? ቢንት ሙስሊም አናግሪያት፣ አናግሪያት።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ ሰዓዳ ጋር ተገናኙና group ምናምን አስገቢያት።
መርሐባ። አሁን በውስጥ ጽፍልሻለሁ፣ follow መልሽልኝና አውሪኝ። እንዲሁም ደግሞ ሻሃዳ የያዛችሁ ወንዶቹም ሴቶቹም በውስጥ ሰለምቴ ብላችሁ ጻፉልኝ። እንዲሁም ደግሞ ሙስሊም ብቻ የሆናችሁ፣ ማለት በፊት ሙስሊም የሆናችሁ ሴቶች ብቻ ቁርአን የምፈልጉ አውሪኝ፣ ችግር የለም group አስገባችኋለሁ።
መልካም።
እሺ።
ጥያቄ አለሁ፣ እሱ ልጠይቅ።
እሺ ጠይቂ።
ሰለምቴ ልጅ ናትና እንትን ቆይ አንድ ለውጥ ሶላት የምሰግደው አልጋ ላይ ነው። ምክንያቱም ስለማይመቻት ሰዎች ቤተሰቦቿ ተደብቃ ስለሆነ እና እንዴት ነው አይቻልም አሉ ጓደኞቼ። ከዛ አልጋ ላይ መስገድ አይቻልም ሲሉኝ ተውኩት መስገዱን፣ ምክንያቱም ቦታ ስለሌለኝ ስለማይመቸኝ እንዳዩኝ አልጋ ላይ ሆኜ ነው የምሰግደው አለች።
ወይኔ እውቀት ከሌላችሁ ስለ ሃይማኖታዊ ጉዳይ መልስ አትስጡ። የማታውቁ ከሆነ የሚያውቁ ሰዎችን ጠይቁ ብላችሁ አመላክቱ። በተለይ ሰለምቴ ልጆችን ሶላቷን እንድትተው አደረጓት ባለማወቅ እነዚህ ሰዎች። አያቸው አይደለ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሐዲስ ላይ ማነው የሆነ ታሪክ ተገልጿል።
ቆይ አንዴ record ላድርግላት፣ እንቅልፍ ከልክሎኛል ብላለች። ሶላት ባለመስገዴ ምናምን ትቼዋለሁ ምናምን ስላለች እንዴት ትረጋጋ ከ earphone ለውጣና record ላድርግላት። እሺ ቀጥል።
እሺ እና ምንድነው ታሪኩ መሰላችሁ? ያለ እውቀት ፈትዋ መስጠት የሚያመጣው ችግር አያችሁ አይደለ? እቺ ልጅ አሁን ሶላቷን ተወች በቃ። ያለ እውቀት ፈትዋ መስጠት ይሄ ነው ችግሩ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰሃባ ይታመማል፣ ቁስል አለበት። ውሃ ከነካው ችግር ይፈጥርበታል ይሄ ነገር እና ምን ላድርግ ብሎ ጠየቃቸው። አንዳንድ ሰዎች እውቀቱ የሌላቸው ሰዎች ምን አሉት? የግዴታ በቃ ሸዋር መውሰድ አለብህ አሉት። ነገር ግን ተየሙም ማድረግ ነበር ይሄ ሰው የሚጠበቅበት። ገብታችኋል አይደለ? ምክንያቱም አላህ በቁርአን ላይ ተናግሯል። وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا ይላል። ከታመማችሁ ብሎ ይጀምራል። ገብታችኋል? ከታመማችሁ ምን ማድረግ አለባችሁ ብሎ ተናግሯል። ተየሙም ታደርጋላችሁ በአፈር ማለት ነው። ቁስል ካለብህ ውሃ ሲነካው ያንን ሌላ ችግር የሚፈጥርብህ ከሆነ ማለት ነው። ስለዚህ እነዚህ ሰዎች ምን አሉት? ይህን ሰውዬ ቁስል አለብኝ ጀናባ ሆንኩኝ ምን ላድርግ ብሎ ሲጠይቃቸው የግዴታ መታጠብ አለብህ አሉት። ልክ ሲታጠብ ጊዜ ይሄ ሰውዬ ሞተ። በቃ በጣም ኃይለኛ ቁስል ነበርና ውሃ ሲነካው ጊዜ ሞተ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ጉዳይ ደረሳቸው። ቀተሉሁ ቀተለሁም ላህ አሉ። ገደሉት አይደል ብለው አላህ ያኔ ለዐነሁም ላህ እንደማለት ነው። ቀተለሁም ላህ ማለት እዚህ ቦታ አለ። ገደሉት አይደል አላህ ይግደላቸውና አሉ። ማለት ያለ እውቀት ፈትዋ መስጠት ወንጀል መሆኑን የሚገልጽ የሆነ የግነት የሆነ ቃል ነው ከእርሳቸው እንጂ እየረገሟቸውም አይደለም፣ ወይም እርሳቸውን እንዲጠፉ እየተማጸኑባቸው አይደለም። ለዕን ማለት አጠርድ ምን ረሕመቲላህ ሱብሓነሁ ወተዓላ ያ ነው። እንዳጠቃላይ እሺ፣ እንዳጠቃላይ ያለ እውቀት ፈትዋ መስጠት ያው ሰዎችን ከሶላት ያንን ሰሓባ ያለ እውቀት ፈትዋ ሰጥተው እንደገደሉት ማለት ነው።
የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል ቁርአን። فاسألوا أهل الذكر إن كنتم لا تعلمون። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ سبحانه وتعالى ይናገራል ማለት ነው። ስለዚህ የማታውቁ ከሆናችሁ በመጠየቅ አደራ። ሌላኛው ነገር ምንድን ነው? ፍራሽ ላይ ባነው አልጋ ላይ መስገድ ይቻላል ወይ? አልጋ ላይ መስገድ ይቻላል ወይ? ሼክ አልባኒ رحمه الله تعالى በዚህ ጉዳይ ተጠይቀው ነበር።
The other part is all the way. That's the first element, right?
አንዴ
And we get to another part where
ሼክ አልባኒ በዚህ ጉዳይ ተጠይቀው ምን አሉ? አልጋው ወይንም ፍራሹ የሚያጠቃ ከሆነ የዛኔ ያኔ መክሩህ ነው፣ ይተውት፣ እሱ ላይ እንዳይሰግዱ ይላል። ነገር ግን አልጋው ጥብቅ ያለና ወይንም ፍራሹ ጥብቅ ያለ ከሆነ ችግር የለውም። ለምን ከተባለ ይሄን ያሉበት ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ أمرت أن أسجد على سبعة أعضاء፣ በሰባቱ የሰውነት ክፍሎቼ ስጁድ እንዳደርግ ታዘዣለሁኝ አሉ። እነዚህ ሰባትም አሁን የምነግራቸው ቦታዎች መሬትን መንካት አለባቸው፣ ወይንም ጥብቅ አድርጎ መያዝ አለባቸው። በቃ መንካት አለበት። አንደኛ ግንባርና አፍንጫ እንደ አንድ ናቸው። ሁለተኛ ይሄ ቀኛችን እጃችን መሬት ላይ እንደዚህ፣ እግራችን፣ ከዚያ በኋላ ጉልበታችን የቀኝ ጉልበታችን የግራ እግሮቻችን፣ እነዚህ አምስቶቹ ጣቶቻችን ቅልብስ ብለው ወደ ቂብላ መዞር አለባቸው። ስለዚህ ስጁድ በምታደርጉ ጊዜ ፍራሹ የሚያጠቃ ከሆነ፣ ጥብቅ አድርጎ ማይዝ ከሆነ ግንባራቸውን ይዞት ይገባል አይደል? የዛን አፍንጫቸውን ላይነካ ይችላል። ከዚህ አንጻር ነው መክሩህ ነው ያሉት ሼክ አልባኒ፣ የተጠላ ነው ያሉት። ነገር ግን ፍራሹ ጥብቅ አድርጎ የሚይዝ ከሆነ ሰባቱንም የሰውነት ክፍሎቻችንን ይይዛቸዋል፣ መንካት ይችለዋል ማለት ነው። የዛኔ ችግር የለውም። ቦታቸው አለ አይደለ? እሺ የማያጠቃ ከሆነ ትቶ ማለት ነው። እች ልጅ በቃ ፍራሹ ያለው እንዳጋጣሚ ቤቷ ውስጥ ምንድን ነው የሚያጠቃ ፍራሽ ብቻ ነው ያለው እንበል። በቃ ትስገድ ላ ትሰግዳለች። ነገር ግን በተቻላት አቅም ያንን ሰባቱንም የሰውነት ክፍሏን ስጁድ መሬት ላይ እንዲነካላት እንትን ትብል ጥረት ታድርግ። ይሄ ነው እና ሶላቷን እንዳታቋርጥ ንገራት። በተቻላት አቅም ያንን ሰባቱንም የሰውነት ክፍሏን
መርሐባ። እንትንሳ ሶላቱን አስር ማለትም ቤተሰብ ስለሚያዋት ዙሁርን ከአስር ጋር ወይም አስርን ከዙሁር ጋር ብሰግድ?
በተቻላት አቅም በወቅቱ ለመስገድ ትሞክር። የማትችል ከሆነና በህይወቷ ላይ ችግር የሚፈጥሩባት ከሆነ ችግር የለውም። ሶላትን ከሶላቱ ጋር አገናኝታ መስገድ ትችላለች። ምክንያቱም ነቢያችን صلى الله عليه وسلم ለሙሳፊር ብቻ ሳይሆን በጣም አስቸጋሪና አስገዳጅ ሆኖ ለተገኘበት ሰውም አንዳንዴ አብረው እንደሰገዱ ተገልጿል። ስለዚህ ይህች ልጅ ለህይወቷ አደጋ ከሆነ፣ በቤተሰቧ አማካኝነት መስለሟን ካወቁ ችግር የሚፈጥሩባት ከሆነ ችግር የለውም መስገድ ትችላለች። እሺ ከላይ ያለሽዋ ልጅ my boss ምትሽናሽ?
እሺ፣ ሰላም አለይኩም።
አለይኩም ሰላም።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
አልሐምዱሊላህ።
እሺ፣ እኔ ጥያቄ በህልም ሶላት ሲሰግዱ ማየት ፍቹን ፈልጌ ነው።
ህልም አልፈታም። ይቅርታ፣ ሌላ ጥያቄ?
አ
ህልም አልፈታም።
ህልም አይፈታም?
ህልም አልፈታም።
እሺ፣ በቃ ነገ እንድታስገባኝ። እሺ፣ ሸሃዳ የምትይዝ ጓደኛ ያለች ነገ እንድታስገባኝ።
ኢንሻአላህ።
እሺ።
እሺ ግምታዊ ነገር መናገር አልፈልግም። ይሄ ዲን ነው፣ ዲን ነው። قال الله وقال رسول الله وقال الصحابة وقال أهل العلم። እንዲህ ሊሆን ይችላል፣ እንዲህ ልትሆኑ ትችላላችሁ፣ ይሄ ህልም እኔን ያመላክታል። እሺ ጥያቄ ያለ ጠይቅ። ጥያቄ ያላችሁ ልጆች ከሌላችሁ አንዴ።
ሰላም አለይኩም። ሰላም አለይኩም።
ወዓለይኩም
እሱ እንዴት ነው?
አልሐምዱሊላህ። ذكر رسول الله صلى الله عليه وسلم الدجال፣ ነቢያችን صلى الله عليه وسلم ስለ ደጃል አወሱ።
ሰላም ነው።
ደጃል ማለት ሐሰተኛው መሲህ ነው። የዘመኑ ፍጻሜ ከመድረሱ በፊት የሚመጣው ሐሰተኛው መሲህ። እንግዲህ አይሁዲዎች እንደምታውቁት መሲሁ ይመጣል ብለው እየጠበቁ ነው አይደለ? እስከዛ ዘመን ድረስ ይቆያሉ ብለው ነቢ صلى الله عليه وسلم በትንቢት ነግረውናል። እያሰላም ነቢያችን صلى الله عليه وسلم የተዉት ነገር የለም። ትንቢትን ይናገራል አይደል? ነቢይ በርካታ ትንቢቶችን ነግረውናል። ከዚያ መካከል አይሁዲዎችም መሲሁ ይመጣል ብለው እስከዚያ ዘመን ድረስ ይጠብቃሉ ብለው ነገሩ። እስካሁን ድረስ እየጠበቁ ነው። ነገር ግን እውነተኛው መሲህ መጥቶላቸው ነበር፣ አንቀበልም ብለው ነው።
እና እስከዚያ ድረስ አደጃል ማለት ያኔ ሐሰተኛው ውሸታም ቀጣፊ ማለት ነው። ሐሰተኛው መሲህ ነው። መሲሑ ደጃል ብለው ይጠሩታል። መሲሑ ضላላ እያሉ ይጠሩታል። የጥመቱ መሲህ ማለት ነው። እንደ አጠቃላይ ያንን ሐሰተኛው መሲህ እስኪነሳ ድረስ አይሁዶች ይጠብቃሉ። የዛኔ ሲመጣ እነሱ ይከተሉታል። እና ስለዚያ አካል ሊነግሩ ነው። ذكر رسول الله صلى الله عليه وسلم الدجال፣ ነቢ صلى الله عليه وسلم ደጃል ነው ذات غداة ከዕለታት አንዲት በማለዳ ሰዓት ማለት ነው። ففخض فيه ورفع፣ ድምፃቸውን ዝቅም አድርገው ከፍም አድርገው አወሩን። ልክ አንድ ሰው ወሬ ሲያወራ ዝቅ አድርገው ወሬውን ይጀምርና በመካከል ላይ ከፍ እያለ ሞቅ እያለ እየጨመረ እንደሚያወራው አይነት ማለት ነው። حتى ظنناه في طائفة يعني النخل فلما رحنا إليه يعني عرف ذلك فينا فقال ما شأنكم قلنا يا رسول الله ذكرت الدجال غداة ففخضت فيه ورفعت حتى ظنناه في طائفة النخل فقال غير الدجال أخوف ما أخاف عليكم إن يخرج وأنا فيكم فأنا حجيجه يعني دونكم። ነቢያችን صلى الله عليه وسلم ደጃል በመካከላችሁ እኔ እያለሁኝ ከወጣ እኔ ከእርሱ በቃችኋለሁ እያሉ ተናግረዋል። በነገራችን ላይ ደጃል ቢነሳ ኑሮ ነቢያችን صلى الله عليه وسلم እያሉ እርሳቸው እኔ እበቃዋለሁኝ ብለው ተናግረዋል። ገብታችኋል አይደለ? ዒሳ ምናምን መምጣት አያስፈልገው ነበር፣ እንደው በእሳቸው ጊዜ ስላልወጣ እንጂ ማለት ነው። إن يخرج አሉ ቃል በቃል፣ وأنا فيكم እኔ በመካከላችሁ እያለሁኝ ደጃል ሐሰተኛው መሲህ ቢነሳል أنا حجيجكم أنا أكفيكم عنه ያኔ ከእርሱ በቃችሁ ነበር አሉ። ገብታችኋል አይደል? ለእኛ መስዋዕት ለመክፈል ዝግጁ ናቸው። የትኛውም አካል ይመጣ ነቢዩ صلى الله عليه وسلم መዲና ላይ የሆነ ኃይለኛ አንድ ልክ የሆነ የሚፈነዳ ነገር አለ አይደለ? ህዝብን የሚያስደነግጥ ነገር ልክ እንደዛ አይነት ድምፅ ይሰማል የሆነ ሌሊት ላይ። ልክ ሶሃቦች እንዳለ ሲወጡ ጊዜ ቀድመው ነቢ صلى الله عليه وسلم ወጥተው አግኝተዋቸዋል። ነቢያችን صلى الله عليه وسلم ቀድመው ወጥተው ከዚያ ሁሉ እንትን ብለዋቸዋል፣ አግኝተዋቸዋል። እና ማንኛውም ችግር ቢመጣ እርሳቸው ከትውልዳቸው ፊት ቁመው ለመጋፈጥ ዝግጁ ነበሩ። እንደ አጠቃላይ ደጃልን እያወሩ ስለ እርሱ ቢመጣ እኔ በህይወት እያለሁኝ እኔ በቃችሁ ነበር ከእርሱ ብለው ተናግረዋል። وإن يخرج ولست فيكم فامرؤ حجيجه يعني نفسه والله خليفتي على كل مسلم إنه شاب يعني قطط عينه طائفة كأني أشبهه بعبد العزى ابن قطن فمن أدركه منكم فليقرأ عليه فواتح سورة الكهف። ነቢ صلى الله عليه وسلم እንግዲህ ስለ ደጃል ሲናገሩ ጊዜ ከእርሱ የምንጠበቅበትን አስባቦች፣ ሰበቦች ነገሩን። ከነዚያም መካከል ከእናንተ ደጃልን ያገኘ ሰው የሱረቱል ከህፍን የመጀመሪያዎቹን 10 አናቅጾች ያንብብበት አሉ። ይሄ ከደጃል እንድትጠበቁ ይረዳችኋል አሉ። አያችሁ አይደል? ስለ ደጃል ሲናገሩ ጊዜ ከደጃል የምንጠበቅበትንም ሰበቦች ነግረውናል። ከእናንተ ደጃልን ያገኘ የሱረቱል ከህፍ የመጀመሪያዎቹን 10 አናቅጾች ይቅራ ብለው ተናገሩ። إنه خارج خلة بين الشام والعراق فعاث يمينا وعاث شمالا يا عباد الله فاثبتوا፣ እናንተ የአላህ ባሪያዎች ሆይ ጽኑ እርሱን በምታገኙት ጊዜ አሉ። قلنا يا رسول الله وما لبثه في الأرض፣ አንቱ የአላህ መልእክተኛ ሆይ ሐሰተኛው መሲህ በተነሳ ጊዜ በምድር ላይ ቆይታው ምን ያክል ነው ብለው ጠየቁ ሰሓቦች። قال 40 يوما፣ 40 ቀናትን በመካከላቸው በምድር ላይ ይቆያል አሉ። ለ40 ቀን ነው የሚቆየው። ነገር ግን እነዚህ 40 ቀኖች ምን ያክል ናቸው? يوم كسنة፣ አንዱ ቀን ልክ እንደ ዓመት ይረዝማል አሉ። ደጃል እንደመጣ የመጀመሪያው ቀን ለዓመት ያክል ፀሐይ አትገባም አሉ ነቢ صلى الله عليه وسلم በሌላ ሐዲስ ላይ። አንዱ ቀን ልክ እንደ ዓመት ይረዝማል። ልክ እንደ ዓመት እያሰለ ويوم كشهر አሉ። ቀጥሎ ሌላኛው ሁለተኛው ቀን ልክ እንደ አንድ ወር ይሆናል አሉ። ويوم كجمعة أو كأسبوع፣ ሌላኛው ቀን ደግሞ ልክ እንደ ሳምንት ይሆናል። وسائر أيامه كأيامكم هذه አሉ። ሌሎቹ ቀናቶቹ ደግሞ ልክ እንደ እናንተ ቀናቶች እንዳሁኖቹ እንዳሉት ያልፋሉ አሉ። በዚህ ጊዜ ሰሃቦች ያስደነገጣቸው ምን እንደሆነ ታውቃላችሁ? ደጃል አይፈሩትም መሰል፣ ኢማናቸው የለምና ጣራ የነካ ኢማን ነው ያላቸው። ደጃልን ሳይሆን ያስፈራቸው فماذا نفعل في صلاتنا يا رسول الله ብለው ጠየቁ። ተመልከቱ። ታዲያ የዛኔ አንተ የአላህ መልእክተኛ ስለ ሶላታችን እንዴት ልናደርግ ነው፣ እንዴት ልንሰግድ ነው ብለው ጠየቁ። የሶላት ጉዳይ ነው ያስጨነቃቸው፣ የደጃል ጉዳይ አይደለም። ቢወጣ ራሱ አይፈሩትምና አያቸው። ሶላታችንን እንዴት ልናደርግ ነው አንተ የአላህ መልእክተኛ ብለው ጠየቁ። ምክንያቱም ፀሐይ ወጥታ ለዓመት ያክል የማትጠልቅ ከሆነ እንዴት ነው አምስት አውቃት ሶላታችንን የምንሰግደው? تقدرون له قدرا፣ ለእርሱ ገደብን ታደርጉለታላችሁ፣ ውሳኔን ትወስኑለታላችሁ። ነቢያችን صلى الله عليه وسلم ምን ለማለት ፈልገው ነው እዚህ ቦታ ላይ?
ልክ 24 ሰዓት ለምሳሌ አለ አምስት አውቃት ሶላትን ያሰግዳል አይደለ? 24ቱን ሰዓት ለአምስት አውቃት ሶላት እንጠቀማለን። ከዚያ የሚቀጥለውን 24 ሰዓት ለአምስት አውቃት ሶላት እያደረግን አመቱን ሙሉ በዚህ መሰረት እንሄዳለን ማለት ነው። እንቀጥል። 40 يوما يوم كسنة ويوم كشهر ويوم كجمعة وسائر أيامه كأيامكم قلنا يا رسول الله فذلك اليوم الذي كسنة أتكفينا فيه الصلاة يوم አንቱ የአላህ መልእክተኛ ሆይ አሉ። ተመልከቱ፣ ያ አንዱ ቀን ልክ እንደ ዓመት የሚቆየው ያም እንደ አንድ ቀን ሶላት ይበቃናልን ብለው ጠየቁ። ያ ማለት በዓመቱ ሙሉ አምስት አውቃት ሶላት ብቻ ሊሰግዱ ማለት ነው። قال لا፣ አይ እንደዛ አይደለም አሉ ነቢ صلى الله عليه وسلم اقدروا له قدره። ቅድም እንዳልኳችሁ قلنا يا رسول الله وما إسراعه في الأرض قال كالغيث استدبرته الريح فيأتي على القوم فيدعوهم فيؤمنون به ويستجيبون له فيأمر السماء فتمطر والأرض فتنبت فتروح عليهم سارحتهم أطول ما كانت ذرى وأسبغه يعني ذروعا وأمده يعني خواصر ثم يأتي القوم فيدعوهم فيردون عليه قوله فينصرف عنهم فيصبحون ممحلين ليس بأيديهم شيء من أموالهم ويمر بالخربة فيقول لها اخرجي يعني فتخرج فتتبعه يعني كنوز الأرض. ثم يدعو رجلا ممتلئا شابا فيضربه بالسيف فيقطعه يعني قطعتين ثم يدعوه فيقبل ويتهلل ووجهه ويضحك فبينما هو كذلك። አሁን ከዚህ በኋላ ነው ይሄን ነው ልነግራቸው የፈለኩት። ልክ የምድር ሰዎችን እየፈተነ እያለ የሚያምንለት አለ፣ የማይቀበለው አለ። በዚህ ሁኔታ ሳለ የምድር ሰዎችን እየፈተነ እያለ فبينما هو كذلك፣ አሁን አዳምጡ። እርሱ በዚህ ሁኔታ ሳለ የምድር ሰዎችን እየፈተነ ሐሰተኛው መሲህ إذ بعث الله المسيح ابن مريم የማርያምን ልጅ መሲሁን አላህ በዚያን ጊዜ ያስነሳዋል አሉ። ከሰማይ ይልከዋል። فينزل عند المنارة البيضاء ይወርዳል መሲሁ ዒሳ ዓለይሂ ሰላም المنارة البيضاء شرقي دمشق በምስራቅ ደማስቆ ሶሪያ ላይ የነጯ ሚናራ ባለቤት በሆነችዋ መስጂድ ላይ ይወርዳል። ልክ ሶሪያ ከወረደ በኋላ ምን ያደርጋል? واضعا كفيه على أجنحة الملائكة መሲሁ በሚወርድ ጊዜ ዒሳ ከሰማይ በቀኝና በግራ ሁለት መላእክቶች አጅበውት ነው። እጆቹን በመላእክት ክንፍ ላይ አድርጎ ከሰማይ ይወርዳል። إذا طأطأ رأسه يعني قطر وإذا رفع تحدر منه جمان يعني كاللؤلؤ فلا يحل لكافر يجد ريح نفسه إلا مات ونفسه ينتهي حيث ينتهي طرفه فيطلبه حتى يدركه كباب يعني اللد فيقتله. ثم يأتي عيسى بن مريم قوم قد عصمهم الله منهم فيمسح عن وجوههم ويحدثهم بدرجاتهم في الجنة. فبينما هو كذلك إذ أوحى الله إلى عيسى إني قد أخرجت عبادا لي لا يداني لأحدهم يعني قتالهم። እንደ አጠቃላይ እዚህ ዒሳ ዓለይሂ ሰላም ከተነሳ በኋላ ምን ያደርጋል? ደጃልን ይገላል። በሌላ ሐዲስ ላይ ነቢ صلى الله عليه وسلم ሰዎችንም ወደ ኢስላም ጥሪ ያደርግላቸዋል፣ ሐጅ ያደርጋል፣ ዑምራ ያደርጋል። እነዚህን ሁሉ እንዳለ ተናግረዋል። ከዚያ በኋላ ምን ይላል? ስለ መሲሁ ዒሳ ዓለይሂ ሰላም ከዚያ በኋላ እርሱ በሕይወት እያለ የእጁጅና መእጁጅ እንደሚነሱ እየተናገረ ነው። ويبعث الله يأجوج ومأجوج وهم من كل حدب ينسلون فيمر أوائلهم على بحيرة طبرية فيشربون ما فيها ويمر آخرهم فيقولون لقد كان بهذه مرة الماء يقتل نبي الله عيسى وأصحابه.
ሰላም አለይኩም።
وعليكم السلام። አንዴ አንዴ mute አድርጉ ልጨርስ። حتى يكون رأس الثور لأحدهم خيرا من 100 دينار لأحدكم اليوم فيرغب نبي الله عيسى وأصحابه فيرسل الله عليهم النغف في رقابهم فيصبحون فرسى كموت نفس واحد. ثم يهبط نبي الله عيسى وأصحابه إلى الأرض فلا يجدون في الأرض موضع شبر إلا ملأه زهمهم ونهبهم. فيرغب نبي الله عيسى وأصحابه إلى الله سبحانه وتعالى فيرسل الله طيرا كأعناق البخت فتحملهم فتطرحهم حيث شاء الله سبحانه وتعالى. ثم يرسل الله مطرا لا يكون منه بيت مدر ولا وبر فيغسل الأرض حتى يتركها كالزلفة. ثم يقال للأرض أنبتي ثمرتك وردي بركتك. فيومئذ يعني تأكل العصابة من الرمانة ويستظلون بها نحو 10 أشخاص.
ويبارك يعني في الرسل حتى أن اللقحة من الإبل لتكفي الفئام من الناس واللقحة من البقر لتكفي القبيلة من الناس. Okay. እንግዲህ ከነቢዩላህ ዒሳ ዓለይሂ ሰላም የዛኔ የእጁጅና መእጁጅ ይነሳሉ። ከየእጁጅና መእጁጅን ማንም ሊመከታቸው إنه يخرج عباد لي من لا يدانيهم أحد ይለዋል አላህ ስብሐነሁ ወተዓላ ለዒሳ። ምን ይለዋል? እሺ ልጁን አታስወጡት፣ ጓደኛ ሸሃዳ መያዝ ይፈልጋል እያሉ ነው። የቅድሙ ልጅ አስገቡት እና በዚያን ጊዜ ነቢዩላህ ዒሳ ዓለይሂ ሰላምን አላህ ምን ይለዋል? ከእኔ በስተቀር ሌላ ማንም ሊመክታቸው የማይችሉ ባሪያዎች ወጥተዋልና ይለዋል አላህ ስብሐነሁ ወተዓላ ለዒሳ። ስለዚህ ህዝቦችን ይዘህ ሽሽ ይለዋል። ወደ ሲና ተራራ ይሄዳሉ። በዚህን ጊዜ ዒሳ ዓለይሂ ሰላም ህዝቦችን ይዞ እየሄደ እያለ ያኔ ዱዓ ያደርጋል። እርሱና ተከታዮቹ በጊዜ ያሉት አማኞች ታቸዋል አይደለ? ከዚያ በኋላ የእጁጅና መእጁጅ እንዲያጠፋላቸው አላህ ስብሐነሁ ወተዓላ ይማጸኑታል። መሲሁና ከእርሱ ጋር ያሉ አማኞች ወዲያው የእጁጅና መእጁጅ ይጠፋሉ። ገብታቸዋል። ከዚያ አላህ ስብሐነሁ ወተዓላ ምድርን በረከት መልስ ብሎ ያዘታል።
ኡስታዝ ጨረስክ?
እሺ ምን ነበር?
አንድ እኔ ሻሃዳ ማለት ፈልጌ ነበርኩ። እንትን መጀመሪያ እንትን ሙስሊም ነበርኩ፣ እስካሁን ያው still ሙስሊም ነኝ። ከዛ የሆነ ሰው የሆነ family በግድ እንትን ካፊር አድርጎኝ ነበረ። ካፊር ሆኜም ከዛ church ምናምን አልሄድኩም። እስካሁን ድረስ መስጊድ ነው እየሄድኩ ያለው።
እሺ ወደ መስጊድ ተመልሰሃል አይደለ? ሶላትን ትሰግዳለህ ምናምን።
አረ እየሰገድኩ ነኝ። አዎ ከዛ የሆነ በቃ እኔ አላደርኩም፣ በጊዜ ነው እንትን በግዴታ ነው እኔ አላደርኩም። የሆነ አለ አይደለ family እንትን አስቸግረው ነው።
አሁን ወደ ሶላት ተመልሰሃል። በዲንህ ላይ ነህ ያለኸው አይደለ? ሸሃዳ አለመያዝ ነው። በሶላት ውስጥ ከሸሃዳ ቃል አለ ተሕያቱን ስትል አምነህበት እስከሆነ ድረስ ሶላት እየሰገድክ ያለው ያ ይበቃል። ችግር የለም።
አይደለም በቂ ነው፣ ችግር የለም።
አዎ ችግር የለም። ያን ሸሃዳ ይቆጠራል። እሺ
Okay, thank you፣ ጀዛከላህ።
መርሐባ። እሺ አንድ ቤት አድርጉ። فيرغب نبي الله عيسى وأصحابه إلى الله فيرسل الله طيرا كأعناق البخت فتحملهم ልጆች እንዳወርዱ حيث شاء الله ثم يرسل الله مطرا። እንግዲህ ነቢዩላህ ዒሳ ዓለይሂ ሰላም አንድ ሰው አታስገቡ ይህን እስክጨርስ ድረስ ወደ ሲና ተራራ የዛኔ አማኞችን ይዞ ይሄዳል። በዚያን ጊዜ አላህን ይለምናሉ ዒሳና ከእርሱ ጋር ያሉ አማኞች። ከዚያ በኋላ እነዚያን የእጁጅና መእጁጅ እነዚህ አጥፊ ፍጥሮች ናቸው። እነዚያን አላህ ስብሐነ ወተዓላ ያጠፋቸዋል። ከዚያ አላህ ስብሐነ ወተዓላ ዝናብን ይልካል። ثم يرسل الله مطرا በጣም ኃይለኛ ዝናብ እንዲወርድ ያደርጋል። لا يكون منه بيت مدر ولا وبر فيغسل الأرض ምድርን ያጥባታል። በዚያ ውሃ አላህ ስብሐነ ወተዓላ حتى يتركها كالزلفة ثم يقال للأرض أنبتي ثمرتك ከዚያም አላህ ያዛል፣ ምድር ሆይ ፍራፍሬዎችሽን ሁሉ አብቅይ ይላታል። وردي بركتك በረከትሽንም መልሽ ይላታል። በመሲሁ ዘመን ምድር የተባረከች ትሆናለች። አንድ ድሃ በምድር ላይ እንደማይኖር ሁሉ ሊናገሩ ነው ነቢ ሰለላሁ ዐለይሂ ወሰለም። ጸጋ በጣም ይትረፈረፋል። አንድ ምስኪን አይኖርም። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ሐዲስ ላይ تصدقوا قبل أن يأتي على الناس زمان يخرج الرجل بصدقته فلا يقبله أحد ويرجع بصدقته አሉ። ሰዎች ሆይ ዛሬ ምጽዋትን አድርጉ፣ ወደፊት አንድ ዘመን በሰዎች ላይ ከመምጣቱ በፊት አሉ። በዚያን ጊዜ ባለጸጋዎች ምጽዋት ለማድረግ ድሃን ፍለጋ ወጥተው ያን የሚቀበላቸው ሰው አጥተው እስኪመለሱ ድረስ ያ ዘመን ከመምጣቱ በፊት አሉ። ያ ዘመን የመሲሁ ዘመን ነው። በመሲሁ ዘመን በረከት በጣም ይትረፈረፋል በምድር ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ቀጥለው ምን አሉ? አላህ በዚያኔ በመሲሁ ዘመን أنبتي ثمرتك ምድር ሆይ ፍራፍሬዎችሽን ሁሉ አብቅይ ይላታል። وردي بركتك በረከትሽን ሁሉ መልሽ ይላታል። فيومئذ تأكل العصابة من الرمانة ويستظلون بقحفها ويبارك يعني في الرسل حتى أن اللقحة من الإبل لتكفي الفئام من الناس واللقحة من البقر لتكفي القبيلة من الناس واللقحة من الغنم لتكفي الفخذ من الناس. فبينما هم كذلك إذ بعث الله ريحا يعني طيبا فتأخذهم تحت أباطهم فتقبض روح كل مؤمن وكل مسلم ويبقى شرار الناس يتراجحون فيها تراجح الحمر فعليهم تقوم الساعة. في رواية لقد كان بهذه مرة يعني ما ثم يسيرون حتى ينتهوا إلى جبل الخمر وهو جبل بيت المقدس فيقولون لقد قتلنا من في الأرض هلم فلنقتل من في السماء فيرمون يعني برماحهم إلى السماء فيرد الله عليهم مخضوبة بالدماء. وفي رواية فإني قد أنزلت عبادا لي لا يدري لأحدهم يعني من يقاتلهم.
እና ለማንኛውም ይሄን ይመስላል በመጨረሻው ዘመን ከሚሆኑ ነገራቶች መካከል ነው። በዛን ጊዜ በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ጸጋ እንደሚትረፈረፍ ይናገራሉ። አንድም ሰው ድሃ አይኖርም። ሀብት ብቻ አይደለም የዛኔ ሰዎች ጸጋን ብቻ አይደለም የሚያገኙት፣ ፍቅር በሰዎች መካከል በቃ ይሰፍናል። ሐታ በአንድ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? እባብና ሕፃን ልጅ አብረው ምንም የማይናከስበት የማይናደፍበት ክፉ ነገር የሚባል የዛኔ ክፋታቸውን የሚተውበት ነው። ባጭሩ አህያና አንበሳ በአንድ ቦታ ይሄዳሉ ብለው ተናግረዋል። ሁላ አይበላው አንዱ ሌላውን የሚያጠቃበት ዘመን አይደለም የመሲሁ ዘመን የዛኔ ብለዋል። ለምንድን ነው ይሄ ሁሉ ሊሆን የቻለበት ምክንያት? ምክንያቱም ሰዎች የዛኔ በአምላክ ሕግና ስርዓት ላይ ይሄዳሉ። የዓለም ሰው ሁሉ በሙሉ ሙስሊም እንደሚሆን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ገብቷችኋል አይደለ? መሲሁ በቁርአን እና በሐዲስ ሰዎችን ያስተዳድራል። ወየድዑ ናስ ኢላ ዲኒላህ አሉ። ሰዎችንም ወደ አላህ ዲን ወደ ኢስላም ብቻ ጥሪ ያደርግላቸዋል። ህዝብ ሁሉ ለአንዱ አምላክ ከተገዛ አምላክ ቃል የገባው ነገር አለ በቁርአን ላይ በረከትን በምድር ላይ ሞላታለሁ ብሎ ተናግሯል። የዛኔ ይህን ቃሉን ይፈጽመዋል። በሱረቱል አዕራፍ ላይ ምን ይላል? ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء። የዚህ ዓለም ሰዎች በእኔ በአላህ ቢያምኑ እኔን አላህን ቢፈሩ በእኔ ህግና ስርዓት ቢሄዱ ማለት ነው لفتحنا عليهم بركات من ከሰማይ በረከትን በከፈትኩላቸው ነበር ይላል። ገብቷችኋል አይደል? ያ የመሲሁ ዘመን የዒሳ ዓለይሂ ሰላም ዘመን ጸጋ በጣም የተረፈረፈበት ዘመን ነው። ለአንዱ አምላክ ብቻ የሚገዙበት ነው። ከዚያ በኋላ ሌሎቹ የትንሣኤ ምልክቶች ተፈጽመው ሲያልቅ ጊዜ ዓለም ትፈጸማለች። ለማንኛውም ይህን ይመስላል። ጥያቄ ያለው መጠየቅ ይችላል። በተራ አስገባችሁ። አሁን የገባችሁ ካላችሁ ጥያቄ ካላችሁ መጠየቅ ትችላላችሁ።
ሰላም አለይኩም ሙሱ፣
ወዓለይኩም ሰላም።
ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው? ልጆች ጥያቄ ከሌላችሁ አትላኩ። ነዝለውም ተሕት ጀማዓ እንዴ አውርዳቸው።
ሰላም አለይኩም እሱ።
ወዓለይኩም ሰላም።
አሰላሙ አለይኩም ረሕመቱላህ ወበረካቱ።
ወዓለይኩም ሰላም።
እኔ ጥያቄ ነበረኝ ልጠይቅ።
እንዴት ናችሁ? እንትን ትክክለኛው የላኢላሃ ኢለላህ ትርጉም የትኛው ነው? ማለት ብዙ አይነት ትርጉሞች አሉና ለምሳሌ ተብሊጎች የሚሉት ወላ ራዚቅ ወላ ዩደቢር ምናምን እያሉ እንትን የሚሉት አሉ እና የትኛው ነው ትክክለኛው ትርጉም የሚለውን ለማወቅ ነው።
ላ ማዕቡደ ቢሐቅን ኢለላህ ሶስቱንም ያጠቃልላል። ነገር ግን አላህ ስብሐነ ወተዓላ የሚመለክ ሌላ ነው። ልጆች ከሚረብሽ ቦታ ራቁ። እሺ።
እኔ ሁሱ እንትን ይሄ መቁጠሪያ ማለት ነው ቢድዓ ነው ተብዬ ነው። እንዴት ይታያል?
እሺ፣
ተስቢህ።
ነቢያችን ሰለላሁ ዐለይሂ ወሰለም በምን መልኩ ነበር ተስቢሕ የሚያደርጉት የሚለውን ማየት በቂ ነው። ከዚያ በዚያ መሰረት ማድረግ። አንድ ሰሓባ ሲናገር ምን አለ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩሰቢሑ ላህ ቢአጥራፊ አናሚሊህ ልዩምና፣ ነቢዩ ሰለላሁ ዐለይሂ ወሰለም በቀኝ ጣታቸው ጫፍ ነበር ተስቢሕ የሚያደርጉት ብሏል። ልክ እንዲሁ አንድ ሚስታቸውን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? Mute አድርጉ እንጂ። قال النبي صلى الله عليه وسلم سبحي الله واعقدي بأناملك فإنهن مستنطقات يوم القيامة።
سبحي الله ተስቢሕ አድርጊ ወይንም ዚክር አድርጊ አሏት። واعقدي بأناملك በጣቶችሽም ጫፍ ቁጠሪ አሏት። فإنهن مستنطقات يوم القيامة እነርሱ የትንሣኤ ቀን እንዲናገሩ ይደረጋሉና ብለው ተናገሩ። ስለዚህ በጣት ተስቢሕ ማድረግ ነው ነቢ صلى الله عليه وسلم የተናገሩት። ለዚህ ነው ሼክ አልባኒ رحمه الله تعالى ምን አሉ? من سبح الله باليسرى فقد خالف السنة ومن سبح الله بالمسبحة فقد ابتدع ومن سبح الله باليمنى فقد أصاب السنة አሉ። በቀኝ ጣቱ ተስቢሕ ያደረገ በእርግጥም ሱናውን አገኘ። ገብታችኋል አይደለ? ልክ እንዲሁ ደግሞ በሙሰቢሃ ተስቢሕ ያደረገ ሰው ቢድዓ ፈጠረ አሉ። ልክ እንዲሁ በግራ ተስቢሕ ያደረገ ሱናውን ኻለፈ ተኻለፈ አሉ። ስለዚህ በምንድን ነው ማድረግ ያለብን ከተባለ በቀኝ ጣታችን ነው ማለት ነው። እሺ፣ አይቻልም፣ በሙሰቢሃ አይቻልም። የምታደርጉ በቀኝ ጣታቸው ነው። ነቢ صلى الله عليه وسلم በዛ ነው ያደረጉት። አዎ አይቻልም። ቁርአን እንቀራለን እንደማሆን። بسم الله الرحمن الرحيم. عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا. إن يوم الفصل كان ميقاتا. يوم ينفخ في الصور فتأتون أفواجا. وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا. لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا. إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا. فذوقوا فلن نزيدكم إلا عذابا. إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا. لا يسمعون فيها لغوا ولا كذابا. جزاء من ربك عطاء حسابا. رب السماوات والأرض وما بينهما الرحمن لا يملكون منه خطابا. يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا. ذلك اليوم الحق، فمن شاء اتخذ إلى ربه مآبا. إنا أنذرناكم عذابا قريبا يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا. የድምፅ ቅላጼ እንቀይር፣ የድምፅ ቅላጼ እንቀይር። አሁን በምናገርበት ድምፅ ልቀራ ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة يقولون أئنا لمردودون في الحافرة أئذا كنا عظاما نخرة قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟ ሌላ ድምፅ ማንን ሱራ እንቅራ? የተለያየ ድምፅ እየቀያየርን ሱራ ዩሱፍ በዚህ ድምፅ እንጀምራለን። بسم الله الرحمن الرحيم. ألف لام را. تلك آيات الكتاب المبين. إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. ጨዋ ድምፅ ትንሽ እንቀይረው። إذ قال يوسف لأبيه يا أبت إني رأيت 11 كوكبا إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين. قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا، إن الشيطان للإنسان عدو مبين. وكذلك يجتبيك ربك ويعلمك من تأويل الأحاديث ويتم نعمته عليك وعلى آل يعقوب كما أتمها على أبويك من قبل إبراهيم وإسحاق، إن ربك عليم حكيم. لقد كان في يوسف وإخوته آيات للسائلين، إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة، إن أبانا لفي ضلال مبين. اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين. قال قائل منهم لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين. قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا يرتع ويلعب وإنا له لحافظون. قال إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. فلما ذهبوا به وأجمعوا أن يجعلوه في غيابة الجب، وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون. وجاءوا على قميصه، وجاءوا أباهم عشاء يبكون. قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فأكله الذئب، وما أنت بمؤمن لنا ولو كنا صادقين. وجاءوا على قميصه بدم كذب. قال بل سولت لكم أنفسكم أمرا فصبر جميل، والله المستعان على ما تصفون. وجاءت سيارة فأرسلوا واردهم فأدلى دلوه. قال يا بشرى هذا غلام، وأسروه بضاعة، والله عليم بما يعملون. وشروه بثمن بخس دراهم معدودة وكانوا فيه من الزاهدين. وقال الذي اشتراه من مصر لامرأته أكرمي مثواه عسى أن أشده آتيناه حكما وعلما وكذلك نجزي المحسنين. وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك. قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون. ولقد همت به وهم بها لولا أن رأى برهان ربه. كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين. واستبق الباب وقدت قميصه من دبر وألفيا سيدها لدى الباب. قالت ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم. قال هي راودتني عن نفسي وشهد شاهد من أهلها إن كان قميصه قد من قبل فصدقت وهو من الكاذبين. وإن كان قميصه قد من دبر فكذبت وهو من الصادقين. فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم. يوسف أعرض عن هذا واستغفري لذنبك إنك كنت من الخاطئين. وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين. فلما سمعت بمكرهن أرسلت إليهن وأعتدت لهن متكئا وآتت كل واحدة منهن سكينا وقالت اخرج عليهن. فلما رأينه أكبرنه وقطعن أيديهن وقلن حاش لله ما هذا بشرا إن هذا إلا ملك كريم. قالت فذلكن الذي لمتنني فيه ولقد راودته عن نفسه فاستعصم ولئن لم يفعل ما آمره ليسجنن وليكونن من الصاغرين. قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين.
فاستجاب له ربه فصرف عنه كيدهن، إنه هو السميع العليم. ثم بدا لهم من بعد ما رأوا الآيات ليسجننه حتى حين. ودخل معه السجن فتيان، قال أحدهما إني أراني أعصر خمرا، وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه، نبئنا بتأويله إنا نراك من المحسنين. قال لا يأتيكما طعام ترزقانه إلا نبأتكما بتأويله قبل أن يأتيكما، ذلكما مما علمني ربي، إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون. واتبعت ملة آبائي إبراهيم وإسحاق ويعقوب، ما كان لنا أن نشرك بالله من شيء، ذلك من فضل الله علينا وعلى الناس، ولكن أكثر الناس لا يشكرون. يا صاحبي السجن أما يا صاحبي السجن أأرباب متفرقون خير أم الله الواحد القهار؟ ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان، إن الحكم إلا لله، أمر أن لا تعبدوا إلا إياه، ذلك الدين القيم ولكن أكثر الناس لا يعلمون. يا.